ሰላም ነሽ ወይ? እንዴት ነሽ? ሄለን ቶማስ፣ long time፣ እንዴት ነሽ? ሰላም ነሽ ወይ? የጌታ ሰላም በዝቶልሻል። ጠፋሽ፣ ምን ሆነሽ ነው?
እንደው ልማዴ ነው ሳይነጋ መዘመር፣ እንደው ልማድ አለኝ ችግር ላይ መዘመር፣ ስላንተ ሲወራ ደስ ደስ ይለኝ ጀመር።
ደህና ነው ስል
ደህና ሆኖ ቀረ፣ አስፈሪው ተራራ ሆነ እንዳልነበረ። ድሮም የበላይ ነህ፣ ክብር ነው መገኛህ፣ እኔ ቤት መጥተህማ።
ዮኒትዬ፣ የእግዚአብሔር ሞገስ ነው፣ ሜካፕ አይደለም። የእግዚአብሔር ሞገስ። ልበል ወዳጄ፣ ልበል ወዳጄ፣ ልበል ንጉሴ፣
ድሮም የበላይ ነህ፣ ክብር ነው መገኛህ፣ እኔ ቤት መጥተህማ አሳንስ። ወትሮም የበላይ ነህ፣ ክብር ነው መገኛህ።
ዛሬ አመሰግነዋለሁ። በነገሮች ላይ አመሰግነዋለሁ፣ አመሰግነዋለሁ።
የዕለቱ መስዋዕት ከኔ የሚሻው አሳርግለት ያውድ ማታው፣ አያፍርም ፊቴ እሱ ጋር ደርሶ ይለውጠዋል ሁሉን አድሶ። የዕለቱ መስዋዕት ከኔ የሚሻው ያሳርግለት ያውድ ማታው፣ አያፍርም ፊቴ እሱ ጋር ደርሶ ይለውጠዋል ሁሉን አድሶ።
ሰይ ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ሰይ
ጥያቄ ኖሮ ያልተመለሰ፣
ያልተመለሰ፣ ሄይ ምራ ፍቅሬም አልቀነሰ፣ እንደዛው ነው። ማጠኛውን ስጡኝ የተራዬን ልጠን እጋ ደርሶ
ድሮም የበላይ ነህ፣ ክብር ነው መገኛ፣ እኔ ቤት መጥተህማ አሳንስ።
ጠብቁኝ አንዴ።
ወትሮም የበላይ ነህ፣ ክብር ነው መገኛዬ፣ እኔ ቤት ሲሆን ሲሆን አልጎድልብህም።
ሰይ ላስተዋለ ሁሉ
ተፈጥሮ ያወራል፣
ሊነጋጋ ሲል
ቀኑ ይጨልማል። ምልክት ነበረ፣
ምልክት ነበረ። ሻካቶራ ቫዤ ዳላማን ቶሮቦሳ ላክሬቤዲያ። ሰይ
ክብር ነው መገኛህ፣ እኔ ቤት መጥተህማ አሳንስ። ወትሮም የበላይ ነህ፣ ክብር ነው መገኛህ፣ እኔ ቤት ሲሆን ሲሆን አልጎድልብህም። ልበል ጌታዬ።
ኢየሱስ ጌታ ነው። ያድናል፣ ይታደጋል፣ ይመጣል። ሃሌሉያ። ሻካ ቦራይ ሰይ
ክብር ነው መገኛህ፣ እኔ ቤት መጥተህማ።
በተመደበው ክፋት ላይ፣ በተመደበው የጠላት ሀሳብ ላይ፣ በተመደበው ስጋት ላይ፣ በተመደበው ፍርሃት ላይ፣ በተመደበው የልብ መውረድ ላይ፣ በተመደበው ግራ መጋባት ላይ ዛሬ መላ ያለውን እግዚአብሔር ስም። ዳዊት ሲናገር ምን አለ? ዳዊት ሲናገር ምን አለ? ኢየሱስ ክርስቶስ ለዘላለም ጌታ ነው። ምስጋና የተገባውን እግዚአብሔርን ጠራለሁ። አያችሁ፣ እግዚአብሔር ምንድን ነው የተገባው? ምስጋና። እግዚአብሔር ምንድን ነው የተገባው? ቅድስና። እግዚአብሔር ምንድን ነው የተገባው? ማመን። ወገኖች፣ ሌላ ምንም principle የለውም። ምስጋና የተገባውን እግዚአብሔርን እጠራዋለሁ፣ ከጠላቶቼም እድናለሁ አለ። ዛሬ እኔን ሊያስጨንቅ በወጣው ነገር ላይ በማለዳ ነው የነገርኩት፣ በጌታ በኢየሱስ ክርስቶስም። ዛሬ የክፋት ለቀኑ ክፋቱ ይበቃዋል፣ ዘመኑን ዋጁት ተብሎ እንደተጻፈ በኢየሱስ ክርስቶስም ቀኔን ዋጃለሁ። የእህቶቼን፣ የወንድሞቼን፣ የቅዱሳንን ቀን ዋጃለሁ። ሊያስጨንቃቸው የወጣ፣ ተስፋ ሊያስቆርጣቸው የወጣ፣ ትናንትና ስቀው ዛሬ ሊያለቅሱ፣ ትናንትና ተስፋ አድርገው ዛሬ ተስፋቸውን ሊጥሉ ያደረግክ አንተ ክፉ የውሸት መረጃ ይዘህ የመጣ በጌታ በኢየሱስ ክርስቶስም ስራ ይፍረስ። ምስጋና የተገባውን እግዚአብሔርን እጠራለሁ። ሃሌሉያ። ዛሬ ከጠላቶቼ፣ ዛሬ ከክፎች፣ ዛሬ ከአስመሳዮች፣ ማንኛውም ከሆነ ከማንኛውም ጠላት ከደበቀው ነገር ላይ አመልጣለሁ። ለምን? በምስጋና ስር ድል አለና ብሎ ስለተጻፈ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በሚገርማችሁ ነገር ወገኖቼ፣ እግዚአብሔር እንዴት እያተጋኝ እንዳለ፣ እግዚአብሔር ጸጋ እንዴት እየረዳኝ እንዳለ እንድታውቁ ነው የምነግራችሁ። በዚህ ማለዳ ላይ በጣም busy ነበርኩኝ። ዛሬ ቤንጃሚን nursery እንትን አላቸው፣ nativity activity አላቸውና የሆነ የ Christmas የሚያሳዩት ነገር አለና የግዴታ 2 ሰዓት ከሩብ መገኘት አለባችሁ ብለውኛል። 2 ሰዓት ከሩብ እዛ ከተገኘሁኝ ዛሬ እግዚአብሔር በማለዳ ውስጤ ሲያፈስ የነበረውን ድምፅ ለዚህ ህዝብ ሳላደርስማ መሄድ የለብኝም ብዬ በፍጥነት አድርሼው እንዴት ሮጬ እዚህ ጋር እንደደረስኩ እግዚአብሔርና እኔ ነን የምናውቀው። ይሄ ሁሉ ይገርመኛል። እግዚአብሔር ጸጋ እንዴት እንደረዳኝ፣ የእግዚአብሔር ጸጋ እንዴት እንዳገዘኝ። ለዚህ ነው የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው አለ። ኢየሱስ ያድናል። የምላስ መልስ ከእግዚአብሔር ዘንድ ሲመጣ፣ ከእግዚአብሔር ዘንድ ህዝቡን የሚያጽናና ቃል ሲመጣ፣ እኔ ካልተዘጋጀው እግዚአብሔር እውነት ነው አልፎ ህዝቡን ያጽናናል። ግን ወየው ለእኔ። ጳውሎስ ምን አለ? ወንጌልን ባልሰብክ ወየውልኝ አለ። ባልሰብክ ደስ ይል ነበር፣ ግን ዕጣ ወድቆብኛል። ወንጌልን ባልሰብክ ወየውልኝ። ዛሬ ላይ ምን እየሰበካችሁ ነው ያላችሁት? ስብከታችሁ ምንድን ነው? ልባችሁ የወደቀው ምንድን ላይ ነው? ወገኔ፣ ዘመኑ ሊጠናቀቅ ባለበት ሰዓት ወንጌል ባትሰብክ ወንድሜ ወየውልህ። ሁሉም የሚያልፍ ነው። ሁሉም የሚቀር ነው። ሁሉም የሚሻር ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። የማይቀር የማይናወጥ መንግስት ሊሰጣችሁ አለና የልባችሁን ወገብ ታጥቃችሁ አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ልቤን የሚያስደምም አንዳች ነገር የለም። እግዚአብሔርን እጅግ አድርጌ አመሰግናለሁ። ኢትዮጵያ ሀገሬ በትናንትና በድህነት የምትታወቅ ሀገር ዛሬ ብዙ ነገስታቶች፣ ብዙ ትልልቅ ሰዎች የተባሉት ለ prime minister ኣችን ብድግ ብድግ ሲሉ፣ ሰዎች ዝቅ ሲሉለት፣ የተለያየ ነገር ሲሉ፣ ወገኖቼ አንድ ነገር በውስጤ ቀረ። አንድ ነገር ውስጤ ተጫረ። ሄያ ካፖራ ባዤማን ቶራ ባሲያ። ኢየሱስ ክርስቶስ ጌታ ነው። ንጉሱ ሲመጣሳ፣ ንጉሱ ሲመጣሳ፣ ሰማይና ምድርን የፈጠረው የጠበቃችሁ ተስፋ ሲመጣሳ፣ ያ ልዑሉ በክብር ሲመጣሳ፣ በመላእክት ታጅቦ ሲመጣሳ፣ ወገኖቼ በሱ ፊት የሚቀርብ ማን ነው? ቅድስናን የለበሰ ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ ይሄንን የሆነ ሽልማት፣ ልዩ የሆነ ሽልማት prime minister ኣችን ሊወስድ በሄደበት ሰዓት ታላላቅ የተባሉ ሰዎች፣ ታላላቅ ያሉ ሰዎች ወይም ደግሞ ID ያላቸው ወይም ስም ያላቸው ወይም ብር ያላቸው ይሆናል ኢትዮጵያውያኖች የገቡት፣ ገባችሁ? ማዕረግ ማዕረግ ያላቸው ትልልቆች፣ ለምን ቢባል prime minister ኡን የሚመጥኑ፣ ከዛም አልፎ ተርፎ ደግሞ ለሱም ፕሮቶኮል ሲባል ወገኖቼ በዛ ውስጥ ቁጭ ብዬ መንፈስ ቅዱስ አንድ ነገር ያስረዳኝ ነበረ። አባቴ ሲመጣሳ፣ ልዑሉ ሲመጣሳ፣ ንጉሱ ሲመጣሳ፣ ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። በፊቱ ልትገኝ እህቴ ይገባሻል። በዛ ድግስ ውስጥ ልትታደሚ ይገባሻል። በዛ በንጉሱ ድግስ ውስጥ ልትገኝ ይገባሻል። ኢየሱስ ያድናል። ሃሌሉያ፣ ክብር ለኢየሱስ ይሁን። ያ ነው በቃ ልቤን የነቀነቀው። ጌታ ሆይ እባክህን አገልግዬ ተጣልኩ እንዳልሆን፣ በመንገድ ላይ እንዳልቆም፣ ስብከቴ ሌላ እንዳይሆን፣ ነፍስ አልቀረልኝም። በዛው ነገር ውስጥ ይገርማችኋል፣ የሰዎች ያን ጩኸት፣ ያንን አቀባበል፣ ያንን ፍቅር ሲያሳዩት እኔ በመንፈሳዊ ዓለም ውስጥ ነበር ገልብጬው ሳየው የነበረው። ዋዋዋዋዋዋዋ፣ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ከዛም አልፎ ተርፎም ያቺ ሴትየዋ መድረክ ላይ ወጥታ hey ሃሌሉያ! ኧረ እኔ ዝም እኔ ስለ ክርስቶስ ስለ አባቴ መንግስት ሳወራ አይደለ እንዴት ነው ወዴት ነው እያሉ እንዲህ ሙርቅቅ እያሉ ማውራት አልፈልግም። እየነደደ ውስጥ የሚንቦገቦገው እሳት፣ ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ወትሮም የበላይ ነህ አለ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ይሄ የማያሳየው ትናንትና ድሃ የነበረች፣ ትናንትና የምትሰደብ፣ ትናንትና ስም የሌላት፣ ትናንትና ማንም ዞር ብሎ የማያትን እግዚአብሔር ለመምጫው የእግዚአብሔር መንግስት ሊገለጥ ባለበት ሰዓት የተስፋ ቃሉ እየበረረ እየመጣ እንዳለ ነው የሚያሳውቀው። ከዚህ በኋላ የተስፋ ቃል የለም። የተስፋ ቃሉ ተፈጸመ። ኢትዮጵያ እንዲህ ናት በተባለበት የኢትዮጵያ መዝሙሯ ተዘመረ። ኢትዮጵያ ስሟ ተነሳ። ቁጭ ብድግ አሉ ለ prime minister ኡ። ይሄ የእግዚአብሔር ከእሱ ጋር ስላለ ነው። ለጌታዬ ለአምላክ ያደረገ ሁሉ እርሱ እግዚአብሔር ስለሆነ ክብሩን ጠቅልሎ የሚወስደው እሱ እግዚአብሔር ነው። እግዚአብሔር የተባረከ ይሁን። ዶክተር አብይ ጌታ ዘመኑን አብዝቶ ይባርክ። ክብሩን ሁሉ ለእግዚአብሔር ነው አሳልፎ የሚሰጠው። በመድረክ ላይም ትልቁን አባቴን ንጉሴን ሊመጣ ያለውን ተስፋ አክብሮ ነው። እግዚአብሔር ይክበር እያለ ስለሚያከብር በጣም ወደዋለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከዛም አልፎ ተርፎ የዶክተር አብይ እዚህ ጋር መሸለሙ፣ እዚህ ጋር መጥቶ መቆሙ የምን ውጤት እንደሆነ ልታስተውሉ ይገባችኋል። የጸሎት ውጤት ነው። ሁል ጊዜ ሲናገር ከሰማችሁ የእናቴ ጸሎት ሲል እሰማለሁ። አንድ ጊዜ ሰምቻለሁ ባልሳሳት፣ እናቴ የጸለየችልኝ ጸሎት። አያችሁ፣ ጸሎት ኃይለኛ ነገር ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። እናቱ በእግዚአብሔር ፊት ስታስቀምጠው፣ ለእግዚአብሔር አደራ ስትሰጠው፣ እሱም እግዚአብሔርን ሲፈልግ የጠበቀውና የተጸለየውን አደራን የማይበላ እግዚአብሔር ዛሬ በእውነት ትልቅን ነገር አደረገ። እግዚአብሔር የተባረከ ይሁን። በዛ ነገሮች ሁሉ ውስጥ ግን የሚመጣውን ያን ተስፋዬን ነበረ የማየው። የሚመጣውን ያ ንጉሴን ነበረ እኔ ተስፋ የማደርገው። Hey ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። እሺ፣ ከዛስ prime minister ኡ ላደረጉት መልካም ነገር በ east፣ በ west፣ በ north፣ በ south አለች፣ በአራቱ ማዕዘን፣ especially በኤርትራ፣ በሱዳን፣ በተለያዩ አፍሪካ ሀገሮች በተደረገው ስምምነት ይሄንን ዋጋ ልታገኝ ችለሃል። ስለዚህ ይሄንን ዋጋህን ልሰጥህ ደስተኛ ነኝ ብላ ባለችበት ሰዓት ያ ሁሉ ነገስታት ነኝ ትልቅ ነኝ ምናምን ያለው ሁሉ ተነስቶ ብድግ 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 ሲል አየሁ። ወይ ወይ፣ እውነቴን እኮ ነው የምላችሁ፣ ነፍስ አልቀረልኝም። ሁሉም ብድግ ብድግ ከመቀመጫቸው ብድግ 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 ሲሉ፣ hey፣ በንጉሱ ፊት አንተ ታማኝ ባሪያ፣ አንተ ታማኝ ባሪያ፣ ሕጌንና ትእዛዜን የእግዚአብሔርን ቃልና የእግዚአብሔርን አጀንዳ በምድር ላይ ስትፈጽም የቆየ፣ በመላእክት ዘንድ እነ ጳውሎስ፣ እነ ጴጥሮስ፣ እነ ሙሴ ሁሉ ጻድቃኖች ባሉበት ኢየሱስ ክርስቶስ ጌታ ነው። አንተ ባሪያ ጀግናዬ ና ብሎ ያ ንጉሱ ልዑሉ የማይጠፋውን ዋጋ ሲከፍለን እንደዛ ነበር ሳይ የነበረው እኔ በ movie ገልብጬው ገልብጬው። Hey hey፣ ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ለማይጠፋው አክሊል እህቴ ልትጋደይ ይገባሻል፣ ልትጋደል ይገባሃል። ኢየሱስ ክርስቶስ ጌታ ነው። በሰማይ ያለ የከበረ ነገር አለ። ክብር ለመንፈስ ቅዱስ ይሁን። ለዚህ ጨክነህ ቅድስና ለእግዚአብሔር ብለህ፣ ቅድስና ለእግዚአብሔር ብለሽ፣ ክብር ለኢየሱስ ይሁን። ከሰራኸው ስራ ከትልቁ ነገር የተነሳ ልንሸልም ይሄንን ነገር አዘጋጅተናል ብለው ሲሉ prime minister ኣችን በእግዚአብሔር ሞገስ፣ በእግዚአብሔር ሞገስ እኮ ነው። የእግዚአብሔር ሞገስ ነው፣ ሌላ ምንም አይደለም። የእግዚአብሔር ሞገስ ሁሉም ቁጭ ያለ ነጭ ሁሉ ብድግ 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 ብሎ ማጨብጨብ ጀመረ። ኢትዮጵያ እንደዚህ ናት፣ እንደዛ ናት፣ እንደዚህ ነው፣ እንደዚህ ነው ማለት ትቶ ማጨብጨብ ጀመረ። ኢየሱስ ክርስቶስ ጌታ ነው ወገኔ። ልዑሉ በክብር በኃይል በሞገስ ሲመጣ፣ ያ በመላእክት ታጅቦ ሲመጣ፣ እናንተ የአባቴ ብሩካኖች ብሎ ሽልማቱን ሲሰጣችሁ ወገኖቼ፣ ነፍስ አልቀረልኝም፣ ነፍስ አልቀረልኝም አባት ሆይ፣ ይቅርታ፣ ዓለምና ራሴን ፍላጎቷን የምክድበት፣ ከትናንት ይልቅ ዛሬ ሀሳብና ፍቃድን ይዤ የምሮጥበት ጸጋ እንዲያገኘኝ እባክህ ጌታ ሆይ እርዳኝ አልኩ። ወገኖቼ፣ በተቀመጣችሁትና በተሰጣችሁበት የግዴታ መድረክ ላይ መውጣት የለባችሁም። ፓስተር ካልሆንኩኝ አልሸለምም። No, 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 no። ፓስተሩ እያለ አንቺ በጓዳ በጸሎት የምትተጊ፣ በቅድስና የምትተጊ፣ እግዚአብሔርን በመፍራት የምትተጊ፣ ትክክለኛ የእግዚአብሔርን ስራ በመስራት የምትተጊ አንቺ ልትሸለሚ ትችያለሽ። የእግዚአብሔር አሰራር ልዩ ነው። በእሳት ነው የሚፈተነው። ዛሬ ለ prime minister ኣችን ለዶክተር አብይ ሰዎቹ የሰጡት ምንድን ነው? ካዩት፣ በስጋ አይን ካዩት የተነሳ ነው። ትናንትና United Nation ሲለምን የነበረው የኤርትራው ፕሬዚዳንት ኢሳያስ አፈወርቂ አልፈልግም ብሎ ዝግት ካደረገ በኋላ ከእግዚአብሔር ሞገስ የተነሳ ከዶክተር አብይ ጋር ተስማምቶ ሰላምን ፈጠረ። ቢያንስ እንኳን ሰው ከሰው ጋር መገናኘት ችሏል። ገባችሁ? ይሄ በስጋቸው ስላዩት ነገር ነው ዋጋ የከፈሉት። እግዚአብሔር ደግሞ በመንፈሳዊ ዓለም በራሱ በእሳት በእሳት አንጥሮ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ባላችሁበት ቦታ በጓዳ የምትጸልዩ፣ በጸሎት የምትተጉ በጸሎት ትጉ። በቅድስና የምትተጉ በቅድስና ትጉ። እግዚአብሔርን በመፍራት የምትተጉ እግዚአብሔርን በመፍራት ትጉ። ለእግዚአብሔር ትክክለኛ ቦታ ላይ በመዝራት የምትተጉ በዛ ትጉ። በዛ በተሰጣችሁ ጸጋ ላይ ወገኖቼ፣ የሰማይ አምላክ በሚያስደንቅ ግርማ ሲመጣ፣ በክብር ሲመጣ፣ በመላእክት ታጅቦ ሲመጣ በዛ በድግሱ ስር መገኘት ይገባችኋል። ያ ነው፣ ያንን ነው ያየሁት። ሆ ሃሌሉያ! ጳውሎስ ለካንስ እስከ ሶስተኛ ሰማይ ተነጥቆ ስለሄደና ስላየ ሊገለጥ ካለው ክብር የዚህ ዓለም መከራ ምንም ማለት አይደለም አለ። በችግር ታልፊያለሽ፣ ምንም ማለት አይደለም። አዎ አልፋለሁ፣ ምንም ማለት አይደለም። ነገር የቀረብኝ ይመስላል። No, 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 no፣ no፣ አልቀረብኝም፣ አትርፌያለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! ሩጫውን ሮጫለሁ፣ ሩጫውን ጨርሻለሁኝ። የክብር አክሊል ያ ጻድቁ ጌታ፣ እውነተኛ ፈራጁ አምላክ በዛን ሰዓት ያስረክበኛል። ለእኔ ብቻ አይደለም፣ ለሮጣችሁም ሁሉ ጭምር ነው አለ። ኢየሱስ ክርስቶስ ጌታ ነው። ይሄንን መንግስትን አሁን እየናፈኩ ያለሁት ወገኔ፣ ሀሳብና ልብ እንዳይቀየር፣ ሀሳብና አጀንዳህ እንዳይቀየር፣ ስብከትህ እንዳይቀየር፣ እይታህ እንዳይቀየር፣ ዛሬም ነገም አጣድፈን ልንሰብከው የሚገባ የእግዚአብሔር መንግስት አለ ሊመጣ ያለ፣ ሁሉንም ሊጠቀልል ያለ፣ ላንቺም ለእኔም ለእያንዳንዱ ለነገስታት ጭምር ዋጋቸውን ሊከፍል፣ ለነገስታት ዋጋቸውን ሊከፍል የነገስታት ንጉስ የጌቶቹም ጌታ እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ይመጣል። ልባችሁ እንዳይዝል እርሱ ይመጣል። ነፍስ አልቀረልኝም። በእውነቴ ነው፣ ነፍስ አልቀረልኝም። ሃሌሉያ! የእግዚአብሔርን መንግስት ናፈኩት more። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ሀሳብና ፍቃድህን ብቻ ይዤ እንድሮጥ፣ የሆነ time ላይ ጀምራ ቆረች እንዳይባል፣ አንተ በክብር በነገስታት ንጉስ በመላእክት ታጅበህ ስትመጣ በዛ በበጉ ድግስ ውስጥ አንቺ ታማኝ ባሪያ ብለህ እንድትሸልመኝ እፈልጋለሁ። ለምን እየኖርክ ነው ያለኸው? በልተህ ለመሞት ነው? መኪና ነድተህ ለመሞት ነው? ልጅ ወልደህ 9፣ 10፣ 20 ቤተሰቦች፣ ትልቅ ቤተሰብ፣ I am big family ተብለህ መሞት ነው ወይ የምትፈልገው? የእግዚአብሔር ሕዝብ፣ ያን አልፈልገውም። የነገስታት ንጉስ የጌቶቹም ጌታ፣ ነገስታቶች ሁሉ ዋጋቸውን ከእግዚአብሔር እጅ ሊቀበሉ በሚመጣው በዛ በንጉሱ ፊት፣ wow! ያን ነበረ ሳስብ የነበረው። ዶክተር አብይ በነጮች ታጅቦ ደስ ነው ያለኝ። የእግዚአብሔርን ምሕረት ነው ያየሁት። የእግዚአብሔርን በአገሬ ላይ የገባው የእግዚአብሔር ኪዳን እንደተፈጸመ አሁን አምናለሁ። በቃ እንደተፈጸመ፣ ይህንን ሳምና ሳውቅ ደግሞ የእግዚአብሔር መንግስት በደጅ እንዳለች ደግሞ በደንብ አድርጌ አውቄያለሁኝ። ስለዚህ ልብህ በሌላ ነገር እንዳይሸፍት፣ ስብከትህ እንዳይቀየር፣ ንጉሱ በደጅ ነው። ንጉሱ በደጅ ነው። ሃሌሉያ! የሰማይ ናፍቆት ልጁን በክርስቶስ ኢየሱስ መጠቅለል ነው። የሰማይ ረሃብና ጩኸት አንድ ሰው እንዳይጠፋ። ነገስታቶች የፈለገ ነገር ቢሸለሙ የተወሰነን part አጥፍተው ነው። የተወሰነ part ቢያለሙ የተወሰነ part አጥፍተው ነው። የሰማይ መንግስት ግን ማንም እንዳይጠፋ ብዙዎች ወደ ንስሐ እንዲደርሱ እታገሳለሁኝ። ቀርቼ አይደለሁም። ወይም ሰዎች ወይም ደግሞ ፍላስፋዎች ወይም ደግሞ ሰነፎች እንደሚሉት፣ እግዚአብሔር የለም እንደሚሉት ሆኖ አይደለም። ብዙዎች ለንስሐ ይደርሱ ዘንድ አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ነፍስ አልቀረልኝም። ዛሬ ሀሳባችሁ ምንድን ነው? ዛሬ ፈቃዳችሁ ምንድን ነው? ወገኖቼ፣ የሰው ልጅ ዓለምን አትርፎ ነፍሱን ቢያጎል ምን ይጠቅመዋል ተብሎ እንደተጻፈ፣ የፈለገ በምድር ላይ ኃያል ብትሆኑ ወገኖቼ፣ ልጁን ክርስቶስ ኢየሱስን አክብራችሁት እንደ ፈቃዱና እንደ ሀሳቡ ካልሄዳችሁ፣ ካልወጣችሁ፣ ካልገባችሁ የዘላለም ጨለማ፣ ያም ደግሞ ልዩ የሆነ አክሊል። ዶክተር አብይ ከምድር ባለፈ በሰማይ ዘንድ አክሊል ይጠብቀዋል። ይጠብቀዋል ስሉት ይሸለማል ብዬ ልናገር አልችልም። እኔ ሸላሚ አይደለሁኝም። ስራው በእሳት ተፈትኖ፣ ስራው በእግዚአብሔር ፊት በእሳት ተፈትኖ፣ የአንቺም ስራ በእሳት ተፈትኖ፣ የነገስታቶችም ስራ በእሳት ተፈትኖ። ኦ ትራምፕ፣ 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 ትራምፕ ነው፣ ና ግባ፣ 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 ግባ። ትራምፕማ ስራው በእሳት አይፈተንም። ኦ ዶክተር አብይ ስራው በእሳት አይፈተንም። ኦ ነገስታቶች እና በእሳት አይፈተኑም ይግቡ አይባልም። እሱ ጻድቅ ፈራጅ አምላክ ነው። ለሰዎች በማየት አያዳላም። ሃሌሉያ። ይህን መንግስት ናፍቃላችሁ ወይ? ዛሬ ወደ የትኛው መረዳት ነው የሄዳችሁት? አቤት፣ አቤት፣ አቤት ብለን ተቃዋሚም ተቃወመ፣ አጨብጫቢውም አጨበጨበ። አቤት፣ አቤት ታሪካችን ተለወጠ፣ ተገለበጠ፣ እሪ አልን። አሁን ውይ አልን፣ ነገር አለቀ ወይ? እንደውም ከትናንት ይልቅ ዛሬ ተግተን የምንጸልይበት፣ የምንቆምበት፣ የምናስተውልበት፣ የምንሰልልበት ሰዓት ነው ወገኖቼ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክርስቲያን አንድ ነገር ሲገኝ ለአንድ ሳምንት የክርስቶስን ወንጌል pause ያደርገዋል። ከምሬ እኮ ነው የምላችሁ። የሆነ ነገር ስናገኝ ይሄ አደገኛ፣ አፍጥኑት፣ አስቸኩሉት የተባለውን ወንጌል pause እናደርገዋለን። የወንጌል ባላደራዎችም ሆነ የወንጌል አደራ የለብኝም ብሎም የሚያምን ሁሉ በአንድ ሳምንት የሆነ መርከብ ላይ ይገቡና ይዋኛሉ፣ ይንሸራሸራሉ፣ ያንን ያወጣሉ፣ ያወርዳሉ፣ እልልልል እትትትት ጥቅሱንም ምኑንም እናደርጋለን። ወገኖቼ፣ ሰማይ የሚናፍቀው ሌላ ጉዳይ ነው። ወንጌልን መስበክ ስራ አድርገው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ያ የእግዚአብሔር መንግስት በመላእክት ታጅቦ፣ እናንተ ለምን እዚህ ጋር ቆማችሁ አላቸው መልአኩ። ለምን እዚህ ጋር ቆማችሁ? የጌታ ኢየሱስ ክርስቶስ እናት ማርያም፣ ደቀ መዛሙርቶቹም ሌላው መንደርተኞችም እንዳለ ተሰብስበው ሲያርግ አዩትና ቆመው ቀሩ። ለምን እዚህ ጋር ቆማችሁ? እንደዚሁ እንዳያችሁት እርሱ እኮ ይመጣል። እንደዚህ እንዳያችሁት፣ ሃሌሉያ፣ ይመጣል። ሲመጣ ምን እያደረግን ነው የምንገኘው? በፊቱስ የሚያቆመን ነገር ወገኖቼ? ኢየሱስ ክርስቶስ ለዘላለም ጌታ ነው። ተዘጋጅቶልሻል፣ ተዘጋጅቶልሃል ሽልማት፣ ተዘጋጅቶልኛል ሽልማት። ኢየሱስ ክርስቶስ ጌታ ነው። እስከ መጨረሻው ጽኑ። ይህንን መንግስት ናፍቁ። እግዚአብሔርን አክብሩት። ኢየሱስ ክርስቶስ ለዘላለም ጌታ ነው። ልቤን ከነካውና ደስ ካለኝ ነገር ያ ሁሉ ሰው ሲያጨበጭብለት እሱ እግዚአብሔር ዝቅ ብሎ ሰዎችን ሰላም ሲል፣ ጌታ ዘመኑን አብዝቶ ይባርክ። ብዙ ትህትና የተሞላ ያውቀዋል እግዚአብሔርን። ጌታን በሱ ውስጥ አያለው። በእውነቴን ነው የምላችሁ። ግን ንጉሱ ሲመጣ እነዛ ትልልቅ የተባሉ ሰዎች ብድግ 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 ሲሉ ለምንድን ነው ብድግ ያሉት? ለተሰራው ስራ፣ ለሚሸለመው። እነሱ እኮ እዚህ ትልቅ ነው የተባለው ሽልማቱ ላይ ነው ዋናው አይናቸው ሽልማቱ ላይ ነው እንጂ ከኢትዮጵያ ሀገር መሆኗን አይደለም። ሽልማቱ ትልቅ ቦታ ነው ያለው። ይሄ ሽልማቱ ላይ ነው አይናቸው ያለው። ለሽልማቱ እኮ ነው ብድግ የሚሉት። ይሄን ትልቅ ሽልማት ያሸነፈ እረ ምን አይነት ጉድ ነው ብለው ነው። ወገኔ ልትሸለም ሩጥ። ኢየሱስ ክርስቶስ ጌታ ነው። የሽልማት ዋናው ነገስታቱ ሁሉ ተሰልመው የሚሸለሙበት ወይም የሚያፍርባቸው ወይም ደግሞ ደስ እናንተ የአባቴ ብሩካኖች ኑ የሚላቸው ያ ትልቁ የሚያስፈራ ንጉስ በእሳት እያነጠረ የሚሸልም ጌታ ከፊት ለፊት አለ። ኢየሱስ ክርስቶስ ጌታ ነው። ዕለት ዕለት በዚህ ጌታ ደስ ይበላችሁ። በዚህ ማለዳ ላይ ሰይጣን አንድ ነገር አለና ውስጤ ሊያዝን አሰበ። እንደነገርኳችሁ አሁን እዚህ ጋር እኔ ስመጣ ምር ያልኩኝ እንደው ምችት ድልት ቦምቦሊኖ በስዬ በቃ ፏ ብዬ ነው የመጣሁት። አንዳንዱ ሜካፕ በዛ ምናምን፣ ምንም ሜካፕ አልበዛም። አንደኛ ነገር እዚህ መብራቱ ነው። ሁለተኛ ነገር የጌታ ሞገስ ነው። ክብር ለኢየሱስ ይሁን። እናንተ ጋር ስመጣ እኔ እንዴት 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 እንደምሆን እኔና ጌታ ነው የምናውቀው። በቃ ቶሎ ብዬ ስክት ጆሮ ጌጤን ምናምን። አዎ የእግዚአብሔር አገልጋይ አይደለሁም እንዴ ወገኖቼ? ወገኖቼ wow! ጠላት መጥቶ መረጃን ሲያመጣ የጌታ ድምፅ ዛሬ የጠላትን ሀሳብ መትቼዋለሁ አለኝ ጌታ ኢየሱስ ክርስቶስ ጌታ ነው። ከዛም ሲቀጥል ነገርን ለውጣለሁ አለ እግዚአብሔር። ነገርን እህቴ ይለውጣል። የደከማችሁ ሰዎች፣ ልባችሁ የዛለ ሰዎች፣ ቀልድ አይደለም። ልባችሁ የዛለ 2 ቀን የምትስቁ፣ 3 ቀን የምታለቅሱ፣ አንዳንዶቻችሁ ሳምንት ብሎ የምታለቅሱ፣ በናዝሬቱ ጌታ በኢየሱስ ክርስቶስም እግዚአብሔር ነገርን ይለውጣል። እግዚአብሔር ነገርን ለውጣለሁ አለኝ ዛሬ። እግዚአብሔር ነገርን ለውጣለሁ። አልለወጥም፣ መለወጥም አትችይም፣ ሊለወጥም አይቻልም ያለውን ነገር እግዚአብሔር ከሰማይ ቃል አውጥቷል። ነገር እግዚአብሔር ይለውጣል። በጌታ በኢየሱስ ክርስቶስም ነገር በቤትሽ ይለወጣል። ነገር በቤቴ ይለወጣል። ነገር በዘመኔ ይለወጣል። ነገር በዘመናችሁ ይለወጣል። በጌታ በኢየሱስ ክርስቶስም እንዴትና ወዴት አላውቅም፣ እግዚአብሔር ያውቀዋል። እነዚህ የደረቁ አጥንቶች በሕይወት ይኖራሉ እንዴ? አላውቅም። አንተ ታውቃለህ። አንተ ታውቃለህ። የደረቀውን ማለምለም የምትችል አንተ ራስህ ስለሆንክ ያንተ እውቀት ይሰራዋል አለ ሕዝቅኤል። በል እንግዲህ ማወቄን ካመንክ ትንቢት ተናገርባቸው፣ በአንተ ባለው እምነት እሰራለሁ አለ። ኢየሱስ ክርስቶስ ጌታ ነው። ዛሬ በአንቺ ውስጥ ባለው እምነት እግዚአብሔር ነገርሽን ይለውጠዋል። ማንም መጥቶ አይለውጠውም። ብታምኚ የእግዚአብሔርን ክብር ታይ ዘንድ አልነገርኩሽምን? ለሚያምን ሁሉ ይቻለዋል። ኢየሱስ ያድናል። አንቺ ሴት እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ። እምነት ዛሬ በእምነታችሁ ልክ ቤታችሁ ስር ያለ ጥያቄ በኢየሱስ ክርስቶስ ስም ይመለሳል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም በእምነታችሁ ልክ ማንም ነገራችሁን መጥቶ አይለውጠውም። እምነት የሚባለው የተሰጣችሁ ኪዳን ያ ነገራችሁን ይለውጣል። ኢየሱስ ያድናል። ዛሬ እምነት የቱ ጋር ነው የጣልሽው? እግዚአብሔር ትልቅ ነው። እግዚአብሔር በነገርሽ ትልቅ ነው። እግዚአብሔር ትልቅ ነው። አምላክሽ ትልቅ ነው። ማን ነው ትልቅ ነኝ ብሎ የሚያስፈራራሽ? ላኮባዤ።
ነው። ሃሌሉያ ወገኖቼ፣ በምስጋና ስር ድል አለ ተብሎ ተጽፏል። ጠላት ለዚህ ነው እንዳታመሰግኑ፣ እንድታጉረመርሙ፣ እንድታዝኑ፣ እንድትተክዙ፣ ተስፋ እንድትቆርጡ፣ በገናችሁን እንድትጥሉ የሚያደርግ። ዛሬ በገናችንን አንጥልም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። በአምልኮ ስር ድል አለ። ምስጋና የተገባውን እግዚአብሔርን ጠራለሁ፣ ከጠላቶቼ እድናለሁ እንዳለው ዳዊት ዛሬ ምስጋና የተገባውን እግዚአብሔር እንጠራዋለን። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። በናዝሬቱ ጌታ በኢየሱስ ክርስቶስም አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ ነገርን እለውጣለሁ ያልክ ጌታ በእያንዳንዳቸው ጓዳ ገብተህ ዛሬ መለወጥ፣ ዛሬ መቀየር፣ ዛሬ መነሳት፣ ዛሬ መቀጠል፣ ዛሬ መቀጣጠል ያለበት ነገር ሁሉ በመንፈስ ቅዱስ አማካኝነት እንዲቀጥል እኔ በኢየሱስ ስም ጸለይኩ። እንደተናገርክ ጌታ መንፈስ ቅዱስ በጌታ በኢየሱስ ስም ነገርን እለውጣለሁ ያልክ በጌታ በኢየሱስ ክርስቶስ ስም በአድራሻቸውና በቀበሌያቸው ነገራቸውን የሚለውጥ ያንተ እጅ እንድትሄድ እኔ በኢየሱስ ስም ጸለይኩኝ። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ የማያምን ልብ፣ የማያምን መንፈስ በጌታ በኢየሱስ ከእህቶች ላይ የተወሰደ ይሁን። ቢያምኑ እግዚአብሔር ይሆንላቸዋል ብለሃልና የሰራዊት ጌታ እግዚአብሔር አባት ሆይ፣ ዛሬ ያንተን ትልቅነት እንናገራለን፣ ያንተን ትልቅነት እናውጃለን። በጌታ በኢየሱስ ክርስቶስ የአስጨናቂው ዘንግ የተሰበረ ይሁን። በጌታ በኢየሱስ ተስፋ ሊያስቆርጥ ማንኛውም የአጋንንታዊ ሐሳብ፣ አጀንዳ፣ ከስጋ ለባሽ ጀርባ ያለ የመርገም ቃል በጌታ በኢየሱስ ክርስቶስም የተሰበረ ሆነ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ብዙዎቻችሁ የታከታችሁ ሰዎች ጌታ ምን አለኝ? ህዝቤ ታክቷል አለ። ጠዋት እውነቴን ነው የምላችሁ፣ ሰው ህዝቤ ትክት ብሎታል፣ ህዝቤ ታክቶታል አለ። በናዝሬቱ ጌታ በኢየሱስም ዕለት ዕለት ማለዳ ማለዳ አዲስ የሆነውን እግዚአብሔር ማምለክና ማክበር አይታክተንም። ሃሌሉያ! አይታክተንም። ክብር ለኢየሱስ ይሁን። እንድትደክሙ፣ እንድትዝሉ፣ ነገር ተደጋጋሚ ሆነባችሁ በጣም የምትጨነቁ ሰዎች በጌታ በኢየሱስም ከዚህ በኋላ ነገር አይደገምም። በናዝሬቱ ጌታ በኢየሱስ ክርስቶስም የዘላለም አባቴና አምላኬ እግዚአብሔር ሆይ፣ ዛሬ በመንፈስ እንደተናገርክ አዲስ ነገር መሆን ስለሚጀምር እኔ አመሰግንሃለሁ። በእውነት ለጠበቁ፣ በእውነት ተስፋ ላደረጉ፣ በእውነት እግዚአብሔር ሆይ አይኖቻቸውን ወደ አንተ ልባቸውን ወደ አነሱ አቤቱ እግዚአብሔር ሆይ ስለተነሳህ አመሰግንሃለሁ። እግዚአብሔር አባት ሆይ፣ ብዙዎቻችሁ የታከታችሁ፣ ልባችሁ የደከመ የዛላችሁ እግዚአብሔር አይቷችኋል። እውነቴን ነው የምላችሁ። ተስፋ ከወዴት ዘንድ ይመጣል ያላችሁ ኢየሱስ ክርስቶስ ጌታ ነው። መርዶክዮስ በደጅ ላይ ተቀምጦ ያመነውን እግዚአብሔር ስላወቀ በአጋጣሚም ሆነ በእግዚአብሔር በአጋጣሚ ሳይሆን በእግዚአብሔር አጀንዳ አስቴር ወደ ንጉሱ በገባች ሰዓት ነገር ፊት ለፊት መጣ። ሃማ እንጨቱን አስቆርጦ መጣ። ተስፋ የሚያስቆርጥ ነው። ያለቀለት ጉዳይ ነው። ለአስቴር ግን አንድ ማስጠንቀቂያ ነው የተናገራት። ንጉሱ ውስጥ የገባሽው ለዚህን ጊዜ ሊሆን ይችላል። ንጉሱ ጋር እኔ ገብቻለሁና አያገባኝም ብትይ ወየው ላንቺ፣ መዳን ከሌላ ዘንድ እግዚአብሔር ያደርጋል አለ። Hey፣ እንዴት ያለ የእምነት ሰው ነው! እንዴት እምነት ጠንካራ ነው! አንቺ ጥሩ ቦታ ነኝ ያለሁት፣ እኔ ተዘልዬ እቀመጣለሁ፣ ችግር የለም፣ የንጉስ office ስር ገብቻለሁ ብትይ የአስቴር የንጉሱ ቤት ውስጥ መግባትና መመረጥ፣ ንጉሱ እጁን የመዘርጋቱ ሚስጥር ምን እንደሆነ ታውቃላችሁ? የእግዚአብሔር ሕዝቦች፣ የመርዶክዮስ ያለመናወጥና ያለመነሳት የመቀመጥ ሚስጥር ነው። በንጉስ በራፍ ላይ ተቀምጦ እንደው በሰገኛ ብናየው ንፋስ አለ፣ ብርድ አለ፣ ውርጭ አለ፣ ዝናብ አለ፣ የሰው ፊት አለ፣ የሃማ ግልምጫ አለ፣ ረሃብም ሊኖር ይችላል። ብዙ ነገሮች ያለመናወጥና ያለመነሳት ያለማጉረምረም ግን ተቀመጠ። የተቀመጣችሁ ሰዎች ኢየሱስ ነገራችሁ አይቀማም። ነገራችሁን ማንም አይቀማውም። በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ ጌታ በኢየሱስ ነገር አይቀማባችሁም። ነገር አይቀማባችሁም። ኢየሱስ ያድናል። ላባ ተከትሎ ያዕቆብን ሲሄድ ሊቀማውም ሆነ ሊወስደው ሊያስጠነቅቀው፣ እግዚአብሔር ግን አስጠነቀቀው በህልም። በምንም ነገር እንዳትናገረው፣ በመልካምም ሆነ በክፉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ነገር አትቀሙ። እግዚአብሔር ተስፋ የምታደርጉ ሰዎች የእኔ ነገር ሊቀማ ነው፣ ከእጄ ላይ ሊወሰድ ነው፣ የተሰጠን ስልጣን ሊቀማ ነው፣ ያገኘሁት ነገር ሊቀማ ነው፣ የሆነ ነገር ብቻ ሊቀማ ሊወሰድብኝ ነው። በናዝሬቱ ጌታ በኢየሱስ አትቀሚም፣ አይወሰድብሽም። በናዝሬቱ ጌታ በኢየሱስ ስም ስለ አንቺ እግዚአብሔር በህልም ያስጠነቅቃቸዋል። በምትፈልጉት መንገድ በ office ውስጥ የምትፈሩ ሰዎች፣ በስራ የምትፈሩ ሰዎች፣ በትዳር የምትፈሩ ሰዎች እግዚአብሔር አምላክ ያስጠነቅቅላችኋል። ኢየሱስ ክርስቶስ ጌታ ነው። Hi ሊንሳዬ፣ እንዴት ነሽ? This is the second time message in this week። ኢየሱስ ክርስቶስ ጌታ ነው። መንፈስ ቅዱስ confirmation እየሰጠሽ ነው። እግዚአብሔር የተባረከ ይሁን። ሊንሳዬ፣ ጌታ ዘመንሽን ይባርክ። እግዚአብሔር ሲናገራችሁ ወገኖቼ ለእግዚአብሔር ክብር ስጡ። መንፈስ ቅዱስን መልስ ስጡት። ኢየሱስ ያድናል። መንፈስ ቅዱስ እውነተኛ አምላክ ስለሆነ ነው እኔ እዚህ ጋር ዘልዬ የመጣው፣ ነግሬያቸዋለሁ። ቤንጃሚን ዛሬ ትምህርት ቤት እንትን አላቸው፣ activity አላቸውና መምጣት አለብሽ ብሎኝ 2 ሰዓት ከሩብ ነው ያሉኝና ሮጬ ነው ወደ እናንተ ጋር የመጣሁት። መንፈስ ቅዱስ ይህንን ለህዝቤ ማድረስ አለብሽ ብሎኝ፣ ኢየሱስ ክርስቶስ ጌታ ነው። ይሄን ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ያድናል። ሊንሳዬ፣ confirmation መንፈስ ቅዱስ እየሰጠሽ ነው። እግዚአብሔር የተባረከ ይሁን። ሃሌሉያ። እግዚአብሔር የተናገራችሁ ያላችሁ ሰዎች መንፈስ ቅዱስ እየተናገረኝ ነው፣ አሜን፣ ክብር ላንተ ይሁን በሉ። ለእኔ አይደለም ክብር የምትሰጡት፣ መንፈስ ቅዱስ ነው የሚናገራችሁና ለመንፈስ ቅዱስ ምላሽ ስጡ። ለመንፈስ ቅዱስ ክብር ስጡ። ለመንፈስ ቅዱስ ተናገሩ። ኢየሱስ ክርስቶስ ጌታ ነው። ጠላትን ንገሩት፣ ሁኔታን ንገሩት። አምላኬ አይቶኛል። ባለሁበት situation፣ ባለሁበት ቦታ እግዚአብሔር አምላኬ ለእኔ መድኃኒትን አድርጎልኛል፣ መድኃኒትን ልኮልኛል በሉት። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ጌታ ዘመንሽን ይባርክ ሊንሳየ። መንፈስ ቅዱስ ክብሩን ይውሰድ። እየሰራ ያለ እግዚአብሔር በጌታ በኢየሱስም መቀማት አይሆንም። በናዝሬቱ ጌታ በኢየሱስም መዋረድ አይሆንም። ስለዚህ የአስቴር ንጉሱ ጋር ገብቶ ሞገስ አግኝታ እንኳን መመረጧ የመርዶክዮስ የመጽናትና የመቀመጥ ሚስጥር ነው። የንጉሱ ያንን ወርቅ ዘንግ የመዘርጋቱ ሚስጥር የመርዶክዮስ ደጅ መቀመጡ ነው። የሚያልፍባቸው ብዙ መንገዶች እያሉ የሚያልፍባቸው መንገዶች ለጥቂት እንደሆኑ ስላወቀ፣ ለዘለዓለም ክብር ስለተዘጋጀለት ዝም ብሎ ቁጭ ብሎ ጠበቀ። ዛሬ እህቴ ዝም ብለሽ ቁጭ ብለሽ ጠብቂ። የሚነዘንዝሽ ባል አለ። ዝም ብለሽ ጠብቂ። እግዚአብሔር ይለውጠዋል። እግዚአብሔር ልቡን ይቀይራል። በጌታ በኢየሱስ ስም የሚያውኳቸው ባል ያላቸው ሰዎች የድንጋይ ልብ ከውስጣቸው እንዲወጣ፣ የስጋ ልብ እንዲገባ አቤቱ እግዚአብሔር እንድታስገዛላቸው እኔ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ወገኔ፣ በእምነትሽ ልክ እግዚአብሔር ነገር ይለውጣል። በእምነታችሁ ልክ እግዚአብሔር ነገር ይለውጣል። ለምን ቢባል የመርዶክዮስ የማመኑ ሚስጥር ነው ነገር የተለወጠው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በዘመናት አንድ ነገር አይችልም፣ ውሸት አይችልም። እግዚአብሔር በዘመናት አይዋሽም። ሃሌሉያ! እግዚአብሔር በዘመናት ራሱን ተማምኖ ይናገራል። ለጠበቁት፣ በቅድስና እግዚአብሔርን ተስፋ ላደረጉት ሰዎች እግዚአብሔር ይገለጥላቸዋል። የእግዚአብሔር እጅ ይመጣላቸዋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። በማልፍባቸው ጎዳናዎች ብዙ ለቅሶዎች ነበሩ፣ ብዙ ረሃቦች ነበሩ፣ ብዙ ችግሮች ነበሩ። ግን በመውደቅም በመነሳት እግዚአብሔር አባት ሆይ አንተ ትሻለኛለህ ብዬ እግዚአብሔር እኔን አላሳፈረኝም። እኔን ያሰበኝ ጌታ እናንተን ሊያስብ የታመነ አምላክ ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ! ኢየሱስ ያድናል። እግዚአብሔር ነገር ይለውጣል። ከሳሻችሁን ያሳፍራል። እግዚአብሔር እንዲህ ያለ ነገር እለውጣለሁ፣ ህዝቤ ታክቷል። የማይታክት አምላክ አላችሁ። የሚተጋላችሁ አምላክ አላችሁ። ለምን ታከትሽ? ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል ሲናገር ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 26 ጀምሮ ይህን ነው ጌታ የተናገረኝ። 27 ጀምሮ ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴ ከአምላኬ አልፋለች ለምን ትላለህ? ለምን እግዚአብሔር ረስቶኛል ትያለሽ? ለምን እግዚአብሔር አልሰማኝም ትያለሽ? ለምን እግዚአብሔር የኔን ነገር ተወ ትያለሽ? ለምን እግዚአብሔር ዘገየ ትያለሽ? ለምን እግዚአብሔር የኔን ነገር አልቻለም ትያለሽ? ለምን ትላለህ? ለምን ትላላችሁ? ለምን እላለሁ? ባልነው ነገር ሁሉ ምሕረት እግዚአብሔር ያደርግልኝ።
በእውነት እግዚአብሔር አባት ሆይ፣ ለእኔ ለባሪያህ ምሕረት እንድታደርግ አሁን በሕዝብ ፊት ምሕረት እለምናለሁ። ምሕረት እንድታደርግልኝ እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስም ለሕዝብ ምሕረት እንድታደርግ፣ አንተ ሁሉን ታደርግ ዘንድ ቻይ ነህ፣ ሀሳብህ ከቶ አይከለከልምና እግዚአብሔር ሆይ፣ ሃሌሉያ። ብዙዎቻችሁ በብዙ የረዳችሁ ሰዎች ናችሁ። በብዙ ያገዛችሁ ሰዎች ናችሁ። አንዴ ጠብቁኝ።
Hello.
Hi.
Parcel for you. I'm hoping it's for you anyway.
Don't
Yep, number 6, Pike Pools Drive.
Yeah.
Yep. Definitely for you.
Who's he?
Not got a surname on it.
I don't think so. It's not
It's got your address on it. I can't take it back to your van now.
No, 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 wait. What's that?
26 Pike Pools Drive, Kirkliston.
Which number?
26. 26.
What's that inside?
I don't know. I didn't order it. I've been asked to deliver it. I can't take it back, it's too heavy.
I don't know. It's okay.
Are you sure somebody else hasn't ordered it?
No.
It says here.
No.
It's definitely for this address.
I don't know.
Well, if you
I think so. This is not bomb anyway.
Sorry?
Not bomb inside.
Oh no.
Because I'm not order. I have Few?
I've had a few. I've had a few parcels today that customers, it's maybe somebody else that's ordered.
I don't know. We'll see. But I am not. What's that? I don't know. ይቅርታ፣ ሌላ ደግሞ delivery መጣ። ምን እንደሆነ አላውቅም። እኔ order አላደረግኩኝም። እንግዲህ ማን order እንዳደረገ ደግሞ በኋላ ፈትቼው ደግሞ ነገ ደግሞ ነግራቸው። እግዚአብሔር ትልቅ ነው። I don't know። እኔ ምንም order ያደረግኩት ነገር የለም። Order የተደረገ እቃ ነው ብላ ነው የላከ ያመጣችውና ሴትየዋ ማን order እንዳደረገ ጌታ ይወቀው። እስኪ ቀስ ብዬ ተረጋግቼ ከእናንተ ጋር ከተለያየው በኋላ ፓኬጁን ከፍትና ነገ ደግሞ ሹክላችኋለሁ። ያው እንደነገርኳችሁ እናንተ family አይደላችሁ? Family ስለሆናችሁ ምንም secret የሆነ ነገር የለም በእኔ life ላይ። የመጣውንም የተደረገውን ነገር ሁሉ ለእግዚአብሔር ክብር እዝችው እየዘረገፍን እያወራን እንሄዳለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አለፈች ለምን ትላለህ? ለምንስ እንዲህ ትናገራለህ? ለምንስ እንዲህ ትናገራለህ? አላወክም፣ አልሰማህምን? አላወቅሽም፣ አልሰማሽም፣ አላስተዋልሽም፣ አልተገነዘብሽም፣ አልተረዳሽም ወይ አምላክሽን? እውነቴን ነው የምላችሁ። ዛሬ የጌታ መንፈስ በማለዳ በጣም ነው የገረመኝ። ትክት ብለዋል። ለምን ታከተ ህዝቤ? የማይታክት አምላክ አላቸው። ኢየሱስ ያድናል። አልሰማህም ወይ? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። እግዚአብሔር የዘላለም አምላክ የምድር ሁሉ ዳርቻ ምንድን ነው? ፈጣሪ ነው። ኢየሱስ ክርስቶስ ጌታ ነው። ያንቺን ነገር ከእንደገና መፍጠር መስራት የሚችል አምላክ ነው። ትናንትና መንፈስ ቅዱስ እንዳስተማረን እግዚአብሔር ሰዎች ለሺህ ዓመት ፕላን የያዙትን ነገር በደቂቃ መስራት ይችላል። በደቂቃ መለወጥ ይችላል። በደቂቃ ማሳመር ይችላል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር መልካም አምላክ፣ በመከራም ቀን መሸሸጊያ፣ በእርሱም የታመኑትን የሚያውቅ አምላክ። ሃሌሉያ። እግዚአብሔር አምላክሽ የምታመልኪው የዘላለም አምላክ የምድር ሁሉ ዳርቻ ፈጣሪ ነው። አይደክምም። ለምን ደከምሽ? አይታክትም። ለምን ታከታችሁ? ዛሬ ሊያታክታችሁ የወጣው ክፉ በኢየሱስ ክርስቶስም ለዘለዓለም የተወጋ ሆነ። ማለዳ ማለዳ አዲስ የሆነ ታማኝነቱም ብዙ የሆነ አምላክ ነው ያለሽ። ዛሬ በጌታ በኢየሱስ ስም ወደ ተለየ አምልኮ የሚያስገባ የእግዚአብሔር እጅ የእግዚአብሔር መንፈስ በጌታ በኢየሱስ ክርስቶስ ስም ያገኛችሁ።
ወደ ተለየ መረዳት፣ ወደ ተለየ ሀሳብ፣ እግዚአብሔርን ወደ መምሰል፣ እግዚአብሔርን ወደ መፈለግ፣ ከእግዚአብሔር ጋር ወደ መጣበቅ። ኢየሱስ ክርስቶስ ለዘላለም ያድናል። ሃሌሉያ። አይደክምም፣ አይታክትም። ህዝቤ ለምን ደከምክ? ህዝቤ ለምን ታከትክ? እኔ አልደክምም ስላንተ ይልሃል። ስለ አንቺ አይደክምም። ዛሬ የድካምና የትካትን መንፈስ ያመጣ ክፉ ሌባው በጌታ በኢየሱስ ክርስቶስ ወደ ጥልቁ ይውረድ። ወደ ጥልቁ በኢየሱስ ስም የወረደ ይሁን። ያመልከኝ ዘንድ ህዝቤን ልቀቅ እንዳለ አምልኮ የተያዘባቸው ሰዎች ዛሬ በኢየሱስ ስም አምልኮ ይለቀቅላቸው። እምነት የተያዘባቸው ሰዎች ዛሬ እምነት በኢየሱስ ስም ይለቀቅላቸው። አቤቱ የሰራዊት ጌታ እግዚአብሔር አባት ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም አቤቱ ጌታ ሆይ እምነታቸውን ያነሱ ዘንድ ዛሬ የሰራዊት ጌታ እግዚአብሔር ከሰማይ ያለቀላቸውን ነገር በእምነት ይቀበሉ ዘንድ የመታከት መንፈስ፣ ተስፋ የመቁረጥ መንፈስ ዛሬ ከነሱ ቤት፣ ከህይወታቸው፣ ከስጋ ከደማቸው፣ ከሀሳባቸው፣ ከፍቃዳቸው ላይ የተጠረገ ይሁን። በኢየሱስ ስም ይጠረግ እግዚአብሔር አባት ሆይ። ሃሌሉያ። ማስተዋሉም አይታክትም፣ ማስተዋሉም አይመረመርም፣ አይመረመርም። ለዚህ ነው ኢዮብ ምን አለ? ነገሬን ወደ እግዚአብሔር አቀርባለሁ አለ። ይገርመኛል። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ነገራችሁን ወዴት ወዴት አቅርባችሁ ነው መልስ ያጣችሁት? ወዴት ወዴት አቅርባችሁ ነው መልስ ያጣችሁት ወገኖቼ? ኢየሱስ ክርስቶስ ለዘላለም ጌታ ነው። ነገራችሁን ወደ ልዑሉ ወደ እግዚአብሔር ካቀረባችሁ፣ ነገራችሁን ወደ ልዑሉ ወደ እግዚአብሔር ካሳያችሁ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ሃሌሉያ! ኢዮብ ምን አለ? ምዕራፍ 5 ቁጥር 8 ላይ እኔ ግን አለ፣ እኔ ግን አለ። ሃሌሉያ! እንደ ኢዮብ የተፈተነ አለ ወይ? ኢዮብ ግን ምን አለ? እኔ ግን አለ፣ እኔ ግን እግዚአብሔርን እለምን ነበረ። እግዚአብሔርን እለምነው ጠይቀው ነበረ። የኔ ነገር ከእግዚአብሔር ዘንድ እንደሆነ ብቻ ነው ማውቀው። የሰጠኝ እግዚአብሔር፣ የሚወስድ እግዚአብሔር፣ የሚያነሳ እግዚአብሔር፣ የሚፈጥር እግዚአብሔር፣ እሱ እግዚአብሔር፣ እሱ እግዚአብሔር ነው። ከእግዚአብሔር ውጭ ወደ ማንም ላቀርበው አልችልም። እኔ ግን እግዚአብሔርን እለምን ነበረ፣ ነገሬንም ወደ እግዚአብሔር አቀርብ ነበረ። ነገሬንም ወደ እግዚአብሔር አቀርብ ነበረ። ፊልጵስዩስ ላይ እንደሚናገረው የምታቀርቡትን ነገር ሁሉ በምስጋናና በጸሎት፣ በምስጋናና በጸሎት በእግዚአብሔር ፊት አቅርቡት ነው ያለው። ያለ ምንም ጩኸት፣ ያለ ምንም ነገር፣ በምልጃና በጸሎት፣ በምስጋና፣ በምልጃ በጸሎትና በምስጋና የሚያስፈልጋችሁን በማመን የተሰራውን ያለቀውን ነገር በመስቀል ላይ በምስጋና አንደኛ፣ በጸሎት ማሳወቅ በእግዚአብሔር ፊት በምልጃ፣ ይህንን በማድረግ በእምነት በቅድስና እግዚአብሔርን በመስማት እግዚአብሔርን በመምሰል ትቀበላለህ። ቤታችሁ ስር ምግብ ከሰራችሁ በኋላ ልጆቻችሁ ስግብግብግብግብግብ ሲሉ ምን አስገበግብሃል? ቁጭ በል በስርዓቱ። መጀመሪያ ላይ የሚበላው table ላይ ሄደህ ቁጭ በል። ከዛ በኋላ የበሰለው ምግብ በስርዓት ይሰጣቸዋል። ጌታ ኢየሱስ ክርስቶስ እኮ ሊያደርግ ያለውን ስለሚያውቅ ያ ሁሉ ሕዝብ በባዶ እንዳይመለስ የሚበሉትን ስጧቸው ሲሉ ለዚህ ሁሉ ሕዝብ ከየት ነው ምግብ የምናመጣዋል? የያዘውን ያለውን ነገር ባርኮ በቁማቸው ዝም ብሎ አልሰጣቸውም። መጀመሪያ በለመለመ ሳር ላይ አስቀመጣቸው ይላል። መቀመጥ ያስፈልጋል። በጸሎት መቀመጥ፣ በቅድስና መቀመጥ፣ በእምነት መቀመጥ። በለመለመ ሳር ላይ ሁሉንም አስቀመጧቸው። ማርያም ሄዳ ከማርያም እግር ስር ተቀመጠች። ሁሉም የሰሩትን ያመጡና ያስቀምጡ ነበር። የእግዚአብሔር ሕዝብ የተቀመጠ አይደለም፣ የቆመ ነው። ይበራል፣ ይቆማል፣ ready ነው። እዚህ ጋር ከተባለ ሊሮጥ፣ እዛ ጋር ከተባለ ሊሮጥ፣ እዛ ጋር ከተባለ ሊሮጥ፣ እዛ ጋር ከተባለ ሊሮጥ። አልተቀመጠም በእግዚአብሔር ሀሳብ፣ አልተቀመጣችሁም በእግዚአብሔር አጀንዳ፣ አልተቀመጣችሁም በእግዚአብሔር ፍቃድ። ያልተቀመጠ ሰው ከእግዚአብሔር ሊቀበል አይችልም። ሯጭ ነው እሱ፣ በራሪ ነው እሱ፣ ከናፊ ነው እሱ። መቀመጥ ያስፈልጋል። እረፉ፣ እኔም አምላክ እንደሆንኩ እወቁ። የሚሰማኝ በእርጋታ፣ ሃሌሉያ፣ የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። መስማትና መስማማት ይሆንልናል። ኢየሱስ ያድናል። እኔ ግን እግዚአብሔርን እለምን ነበረ፣ ነገሬንም ወደ እግዚአብሔር አቀርብ ነበረ። የማይመረመረውን ታላቅን ነገር የማይቆጠረውንም ታምራት ያደርጋል።
Wow, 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 wow! እግዚአብሔርን የሚለምን፣ እግዚአብሔር ስር የሚቀመጥ፣ እግዚአብሔርን የሚሰማ፣ ከእግዚአብሔር ጋር የሚስማማ፣ በቅድስና የሚወጣ የሚገባ፣ ነገሬን ወደ እግዚአብሔር አቀርብ ነበረ፣ የማይመረመረውን ታላቅ ነገርና የማይቆጠረውን ታምራት ያደርግ ነበር። ምድር ላይ ዝናብን ይሰጣል፣ በእርሻ ላይ ውሃን ይልካል፣ የተዋረዱትን ወደ ላይ ያወጣል፣ ሐዘንተኞችን ለደህንነት ከፍ ከፍ ያደርጋቸዋል። እጃቸውን ምክራቸውን እንዳይፈጽሙ የተንኮለኞችን ሐሳብ ከንቱ ያደርጋል። ጠቢባን በተንኮላቸው ይይዛቸዋል፣ የጠማሞችን ምክር ይዘረዝራል። በቀን ጨለማ ይገኛሉ፣ በቀትርም ጊዜ በሌሊት እንዳሉ ይርመሰመሳሉ። ድሃውን ከአፋቸው ሰይፍ ከኃያሉም እጅ ያድነዋል። ለምስኪኑም ተስፋ አለው፣ ክፋት ግን አፏን ትዘጋለች። ምን ነገርህን ወደ እግዚአብሔር ስታቀርብ፣ ኢየሱስ ክርስቶስ ጌታ ነው። ነገሬን ወደ እግዚአብሔር አቀርባለሁ፣ የማይመረመረውንና ድንቅ የሆነውን ነገር ያደርጋል። ክብር ለኢየሱስ ይሁን። Wow, ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ወደ ፈጠነ ፈጠን ብዬ ልሄድ ወደዚህኛው። ለደካማ ኃይል ይሰጣል፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይል ይሰጣል፣ ጉልበት ለሌለው ብርታት ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ለምን ታከታችሁ? እግዚአብሔርን በመተማመን የምትጠባበቁ ለምን ተስፋ ቆረጣችሁ? እግዚአብሔርን በመተማመን የምትጠባበቁ ለምንድን ነው ልባችሁ የሚዝለው? ከዛ ምን አለ? እነዚህ ሊዝሉ ሊወድቁ ይችላሉ። አምላካችሁ ስለማይዝል፣ አምላካችሁ ስለ እናንተ ስለማይታክት ምን አለ? እግዚአብሔርን በምን? በመተማመን ነው የሚጠባበቁ ሁሉ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። በኢየሱስ ስም ድካም ከእናንተ ላይ ተራገፈ ይሁን። መታከት ዛሬ ከእናንተ ላይ የተነሳ ይሁን። መስጋት ከእናንተ ላይ የተጠረገ ይሁን። ማልቀስ፣ በቃ እግዚአብሔር ሆይ እስከ መቼ ማለት ዛሬ በጌታ በኢየሱስ ክርስቶስ ምንጩ ለዘላለም የተደፈነ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር ነገርን ለውጣለሁ። ስለዚህ ነገርን የሚለውጥ አምላክ ስላለ አንቺ ለምን ትለወጫለሽ? ቀጥዪ አምልኮሽን፣ ቀጥዪ እግዚአብሔርን መምሰልሽን፣ ቀጥዪ እግዚአብሔርን ማክበርሽን፣ ቀጥዪ እግዚአብሔርን መፈለግሽን፣ ቀጥዪ በቅድስና መሄድሽን። የእግዚአብሔርን እጅ ብዙዎቻችሁ ታያላችሁ። በእውነቴን ነው የምላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ለዘላለም ያድናል። ስለዚህ ወገኖቼ፣ ሕዝቤ ሆይ አታክት፣ ስላንተ እኔ አልታክትም ይላችኋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ካህኑን ኢያሱ፣ ትልቅ የሆነውን ካህን፣ እግዚአብሔርን ተስፋ የሚያደርግ፣ እግዚአብሔርን የሚያገለግል፣ ያ ክፉ መጣና ከሰሰው። ጥምጣሙ የቆሸሸ ነው። ሕይወቱ የቆሸሸ ነው። አምልኮዋ የቆሸሸ ነው። ልቧ ውሸት የተሞላ ነው። ትሰርቃለች፣ ታመነዝራለች፣ ትመኛለች፣ ታለቅሳለች፣ ታጉረመርማለች እያለ ጠላት ሊከስ ይችላል። መጣና ከየት መጣ? ይሄ ከእሳት የመለጠ ትንታግ አይደለምን? እስራኤልን የመረጠ ይገስጽ፣ ጥምጣሙን ቀይሩለት። ነገር ይቀየራል አለ ጌታ። ቀይሩለት አለ። ጠላት እያየ ቀይሩላት አለ። ሟርተኛ እያየ ነገር ቀይሩለት አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እግዚአብሔርን እየጠበቃችሁ ያላችሁ፣ በድካማችሁ ልክ እግዚአብሔርን እያሰባችሁ ያለ፣ ድካማችሁን አልፎ ዛሬ እግዚአብሔር ምሕረት ያደርጋል። ድካማችሁን አልፎ ዛሬ እግዚአብሔር ቸርነትን ያደርጋል። ድካማችሁን አልፎ እግዚአብሔር ዛሬ በጎነትን ያደርጋል። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ጥምጣሙን ቀይሩለት፣ ክህነቱ ይቀጥላል። ኢየሱስ ጌታ ነው። እግዚአብሔር ነገርን ይለውጣል። ነገርን ይለውጣል፣ እሱ አይለወጥም። ስለዚህ ስፍራ እንዳትለውጪ፣ ቦታ እንዳትለውጪ፣ አገር እንዳትለውጪ፣ ዝም ብለሽ በእግዚአብሔር እግር ስር ቁጭ በይ በምስጋና። ነገሬን ወደ እግዚአብሔር አቀርብ ነበረ። የማይመረመረውን ታላቅና ድንቅ የሆነውን ነገር ያደርጋል፣ ዝናብን ይልካል፣ መብረቅም ያደርጋል እያለ እንደተናገረ ኢዮብ፣ ኢየሱስ ክርስቶስ ጌታ ነው። በጌታ በኢየሱስ ክርስቶስ ስም ለብዙዎቻችሁ ነገር መለወጥ ሆነ። አቤቱ የሰራዊት ጌታ እግዚአብሔር አባት ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እጅ ስለምትረዳን፣ እጅ ስለምታደርገን፣ ስለምታግዘን በጌታ በኢየሱስ ስም ክብር ላንተ እንሰጥሃለን። በጌታ በኢየሱስ ዛሬ ለሕዝብ ለእያንዳንዳችን ስለተናገርክ፣ ለእያንዳንዳችን እግዚአብሔር ሆይ ድምፅ ሆነህ ስለመጣ ስለ ቃልህ እጅግ አድርጌ አመሰግንሃለሁ።
ቃሉን ላከ ፈወሳቸው ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስም ለሕዝብ ፈውስ እንዲሆን የውስጥ ፈውስ ስላደረክ በጌታ በኢየሱስም ክብሩን ሁሉ ለአንተ ሰጠው። ዛሬ በቃልህ ሕዝብን ስለአጽናና፣ ዛሬ በቃልህ እኔ ባሪያህን ስለተናገርክ፣ ዛሬ በቃልህ እያንዳንዳችንን ስለጎበኘ፣ ይሄ ቃል ቤታቸውን፣ ህይወታቸውን፣ አስተያየታቸውን፣ መውጣት መግባታቸውን ስለሚቀይር እግዚአብሔር አባት ሆይ እጅግ አድርጌ አመሰግንሃለሁ። ከሳሽ በኢየሱስ ስም የወደቀ ይሁን። ሟርተኛ፣ አስማተኛ፣ ማንኛውም የክርስቶስ ተቃዋሚ ጉልበት ዛሬ ህዝብህን ልቡን ሊያርድ፣ ተስፋውን ሊያጨልም፣ እይታውን ሊቀይር ያለ ማንኛውም አጋንንታዊ ስትራቴጂ ዛሬ አምላኬ አንተ ስለቀደምከው እጅግ አድርጌ አመሰግንሃለሁ። ክብር ላንተ ይሁን። እናመሰግንሃለን፣ እንወድሃለን። የእህቶቼን ነገር ሁሉ በፊት ስላለ ስለታየ አባት ሆይ አከብርሃለሁ። ጸንቶ መጠበቅ የሚችሉበት ያንተ ጸጋ ያግኛቸው በምትወደው ልጅህ በኢየሱስ ስም። ወገኖቼ ይሄንን እግዚአብሔር አክብሩት። ሞዛርትዬ አሁን የገባችሁ፣ ከኋላ የገባችሁ በደንብ አድርጋችሁ እግዚአብሔርን ቃል ስሙ። የትንቢታዊ መልእክት ነው። ይሄ መልእክት ስለሆነ ነው ፈጥኜ የመጣሁት። አሁን ፈጥኜ እኔ ልወጣ ነሁኝ። አሁን 2 ሰዓት ከሩብ እነ ቤንጃሚን ትምህርት ቤት ስብሰባ አላቸው። የሆነ activity አለ፣ ተጠርተናል ወላጆች። እዛ ከመሄድ በፊት ነው እናንተ ጋር ፈጠን ብዬ የመጣሁት። የሰዎችን መልእክት ይዤ መቀመጥ አይጠበቅብኝም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይሄ መልእክታችሁ ነው። በዚህ ቃል ወገኖች ቀናችሁን እየዋጃችሁ፣ ይህንን ቃል እየዘራችሁ፣ በእምነት ተነስታችሁ ይሄ ልዩ የሆነ ፍቅር የሞላውን ሊመጣ ያለው kingdom ን ደስ እያላችሁ እንደ ሙሽራ ጠብቁ፣ እንደ ሙሽራ ጠብቁ። ኢየሱስ ክርስቶስ ጌታ ነው። ሙሽራ ባሏን እንደምትጠብቅ በሚቀጥለው ከዚህ በፊትም promise ገብቼላችኋለሁ። ሰሞኑን ቆንጆ አንተ ምንድን ነው ስሙ crown ገዝቼ ሙሽራ መስዬ ነው የመጣችሁ። ሙሽራ እንዴት ሆና እንደምትጠብቅ ባለቤቷ፣ እኛ ቅድስናን ለብሰን፣ ጽድቅን ለብሰን፣ አምላካችን እምነት ለብሰን ያ ልዩ የሆነ እግዚአብሔር መንግስት ልንጠብቃለን ወገኖቼ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። በዚህ አጋጣሚ ወገኖቼ ይህንን ሁሉ የሚያደርግና የሚያጽናና፣ ለልጆቹ ቃል እየላከ የሚመግባቸው እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ እውነተኛ አባት ነው። በዚህ መካከል ስር ሃይማኖትን አንሰብክም። ህይወትና መንገድ የሆነውን ኢየሱስ ክርስቶስን እንሰብካለን። ህይወት የሆነውን ወገኖቼ ባለቀበት ዘመን በልጁ በክርስቶስ ኢየሱስ ያልዳነች ብትኖር የዘላለም ጨለማና ውርደት ይጠብቃታል። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉ በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነሱ ከስጋና ከደም አልተወለዱም፣ በመንፈስ ተወልደዋል ተብሎ እንደተጻፈ ዛሬ ወገኖቼ ይህ መልካም የሆነ ጌታ የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል። ይህንን ጌታ የህይወታችሁ ጌታ ያላደረጋችሁ ሰዎች ኑ ወደዚህ ጌታ። አንድ ቁጥር ጻፉልኝ። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ጌታ ኢየሱስ ክርስቶስ ምን አለ? እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ ከቶ አይመላለስም አላቸው። በህይወታችሁ ጨለማ፣ በኑሯችሁ ጨለማ አለ። ብርሃን የሆነውን ክርስቶስ ኢየሱስ አስገቡት። ኢየሱስ ክርስቶስ ጌታ ነው። ዮሐንስ ወንጌል ምዕራፍ 14 ላይ ሲናገር ቁጥር 7 ላይ ጌታ ኢየሱስ ክርስቶስ ምን አለ? እኔ እውነትም መንገድም ህይወትም ነኝ፣ ከኔ በቀር ወደ አባቴ የሚመጣ፣ ቁጥር 6 ላይ ኢየሱስ እኔ መንገድ እውነትም ህይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። መንገዱ ዝግ ነው። ስለዚህ ኑ ወደዚህ ፍቅር ወደ ሆነው ጌታ፣ ኑ ወደሚያድነው ጌታ። በእውነቴን ነው ምላችሁ፣ ሃይማኖት አያድንም። ዮሐንስ ወንጌል ምዕራፍ 3 ቁጥር 35 እና 36 ላይ በልጁ የሚያምን የዘላለም ህይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ህይወትን አያይም አለ። ወገኖቼ ህይወት ማየት የሚቻለው ይህን ህይወት የሆነውን ጌታ በልባችን ስናነግሰው ብቻ ነው። ይህንን ጌታ የህይወቴ ጌታ ማድረግ ፈልጋለሁ የምትሉ ሰዎች ካላችሁ አንድ ቁጥር፣ ከሌላችሁ ግን ድንገት ይህን ቪዲዮ ካያችሁ ይህንን ጸሎት በመጸለይ ከእግዚአብሔር ጋር ተስማምታችሁ ቤተሰብ መሆን ትችላላችሁ። ኑ ወደ ጌታ ካላችሁ አንድ ቁጥር፣ ከሌላችሁ ደግሞ ቪዲዮን አይታችሁ ቪዲዮን እያዩ ጌታን የሚቀበሉ ሰዎች ስላየው በቪዲዮ ይህን ጸሎት ጸልዬ አቆማለሁ። እግዚአብሔር አባት ሆይ ይህንን ጊዜ ስለሰጠኸኝ አመሰግንሃለሁ። ልጅህ ክርስቶስ ኢየሱስ ስለ እኔ ኃጢአት እንደሞተ፣ እንደተቀበረ፣ ሕያው ሆኖ እንደተነሳ፣ ዳግም ደግሞ እንደሚመጣ፣ እርሱ ንጉሥ እንደሆነ በልቤ አንተ ጌታ እንደሆንክ አምኜ በአፌ መሰክራለሁ። ዓለምን፣ ሰይጣንን፣ ራሴንም እክዳለሁ። በህይወቴ በህይወት መዝገብ ጻፍ፣ ልጅህ አድርገኝ። በደል መተላለፌን በልጅህ በክርስቶስ ኢየሱስ ደም እጠብ። ወገኖቼ ይሄን በማለት የእግዚአብሔር ቤተሰብ ትሆናላችሁ። ለጥቅማችሁ ነው ወገኖቼ። እሱ እልፍ አእላፋት መላእክት ያመልኩታል። ልዩ የሆነ አምላክ ነው። ስለዚህ ክብር ለኢየሱስ ይሁን። በጌታ ደስ ይበላችሁ። የምትጠብቁት ተስፋችሁ በምትፈልጉት መንገድ እግዚአብሔር አምላክ ይመጣል።
እግዚአብሔር በዘመናት መካከል የሚዋሽ አምላክ አይደለም። የሚያደርግ፣ ለተናገረው ተስፋ ቃል የሚተጋ አምላክ ነውና ዛሬም ነገም ለዘላለም በጌታ ደስ ይበላችሁ እላለሁኝ። በምስጋና ስር ድል አለ ተብሎ እንደተጻፈ ወገኖቼ ይህንን ትልቁን ጌታ አመስግኑት። ኢየሱስ ክርስቶስ ለዘላለም ጌታ ነው። አመስግኑት፣ አክብሩት። በቃ እልል በሉለት። በቃ አንተ ትልቅ አምላክ ነህ በሉት። ክብር ለኢየሱስ ይሁን። ዘመናችሁ ይባረክ። ወዳችኋለሁኝ። በ inbox አንዳንዶቻችሁ መልእክትም አንዳንድ አስተያየትም ካላችሁ በ inbox ጻፉልኝ። አብራችሁኝ የወንጌል ስራ ለመስራት የምትፈልጉ ሰዎች contact አድርጉኝ። የወንጌል ስራ አለ፣ ከኔ ጋር አብራችሁ እንድትሰሩ በጌታ ፍቅር አሳስባችኋለሁኝ። አንዳንድ እህቶች ጌታ ዘመናችሁን አብዝቶ ይባርክ። አንዲት እህት በ YouTube ላይ አግኝተሽኝ የእግዚአብሔርን ስራ አብረሽን ልትሰሪ ፈቃደኛ ስለሆንሽ ጌታ ዘመንሽን አብዝቶ ይባርክ። እግዚአብሔር ያስነሳቸው ሰዎች ከኔ ጋር አብረው የእግዚአብሔርን ወንጌል ይሰራሉ። ከዛም አልፎ ተርፎ ወገኖቼ ልባችሁ በእግዚአብሔር ይጽና። የ YouTube ቻናሌን subscribe አድርጉ። እግዚአብሔር መልካም አምላክ ነው። More እንጸልያለን። ይሄ ልዩ የሆነ ጌታ ነው ያለን። ሃሌሉያ! የሚያስደስት አምላክ ሃሌሉያ። እስቲ እግዚአብሔርን አምልከን ፈጠን ብለን እንለያያለን። አንድ አምልኮ አምልከን። እሰይ ሃሌሉያ! አክብሩት ይሄን ጌታ።
ዘምር ዘምር ይለኛል ቀኝ ስለደገፈኝ፣ ድቅድቁ ሌሊት አለፈ ሚነጋ ያልመሰለኝ። ባለውለታዬ ሆይ ብቸኛ መመኪያዬ፣ እውነትም የጭንቅ ልክ ነበር ምርጫዬ።
የሐዘን ጨለማ ዘመን አለፈ እየጎረፈ፣
የሐዘን ሸማ ከላይ ወድቋል።
አበቃ በሉ። ትንቢታዊ መልእክት አምጡ ለራሳችሁ። አበቃ በሉ። ዘይ ሃሌሉያ። የአመፃ ልጅ መከራ በእናንተ ላይ አይጨምርም።
በቃ ሲለው አበቃ፣
ገደብን አበጀው፣ ያስጨነቀኝን ሁሉ ለበጎ ለወጠው።
ኤፍታ ብሎ ለቆኛል፣
በደስታ ልቀኝለት፣ ይሁን ያለው ይሆናል።
በቃ ሲለው አበቃ፣
ገደብን አበጀው፣ ያስጨነቀኝን ሁሉ ለበጎ ለወጠው።
ኤፍታ ብሎ ለቆኛል፣
በደስታ ልቀኝለት፣ ይሁን ያለው ይሆናል።
ይብዛልህ ክብር፣ ይብዛልህ ምስጋና፣ የመቆሜ ምስጢር
ጌታ አንተ ነህ።
ይብዛልህ ክብር፣ ይብዛልህ
ዘይ ሃሌሉያ። ጌታ ዘመናችሁን አብዝቶ ይባርክ። አበቃ በሉ። በአፋችሁ የምታወጡት ትንቢታዊ ቃል ሕያው ሆኖ ታዩታላችሁ። ኢየሱስ ለዚህ ነው ሰው የዘራውን ሁሉ ያጭዳል ተብሎ ተጽፏል። ዛሬ መልካም ዝሩ። በእምነት ተደርጎልኛል፣ ተሰርቶልኛል፣ I am a winner። እውነቴን ነው የምላችሁ። በራሳችሁ ላይ ትንቢታዊ ቃል አውጡ። እግዚአብሔር እንደ አፋችሁ ቃል ያጸናዋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዘመናችሁን ይባርክ። ተባረኩ። በክርስቶስ ኢየሱስ ደም ሸፈንኳችሁ። ኢየሱስ ክርስቶስ መልካም አምላክ ነው። አባታችሁ ልዩ ጌታ ነው። በጌታ ደስ ይበላችሁ። መልካም ይሁንላችሁ። እኔ መልካም ሆኖልኛል ከጌታ የተነሳ። ጌታ ዘመናችሁን አብዝቶ ይባርክ። ተባረኩ። ሻሎም።